ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أيها الأخوة والأخوات في الله، أحييكم بتحية دار السلام فأقول السلام عليكم ورحمة الله تعالى وبركاته. ዛሬ ይዤላችሁ የመጣሁት አዲስ ርዕስ አጠር ያለች ቪዲዮ ናት። ኢንሻአላህ ጠቀሜቷ ከፍተኛ ስለሆነ በትኩረት እንከታተላት። አላህ ከሚጠቀሙ ሰዎች አድርገን። የሰው ልጅ የዱንያ ህይወቱን ጨርሶ እሞት አፋፍ ላይ በሚደርስበት ጊዜ በዱንያና በአኸራ መካከል የሚገባ ወጣ የሚልባት moment ወይም ክስተት አለች። ሰከራት ወይም እንዲህ አይነት ጭንቅ ያለበት ቦታ ላይ ማለት ነው። እዚያ ቦታ ላይ ወደዛኛው ሄድና ያኛውን ዓለም ያያል። ደግሞ ወደዚህ ሩሑ ስላልወጣች የዚህኛውንም ያያል። በሁለቱ መካከል ሆኖ አንድ ምኞት ይመኛል ማለት ነው። አላሁ ተባረከ ወተዓላ ይህን ክስተት በቁርአን ላይ ገልጾታል። ምን አለ? أعوذ بالله من الشيطان الرجيم. وأنفقوا مما رزقناكم من قبل أن يأتي أحدكم الموت فيقول ربي لولا أخرتني إلى أجل قريب ይላል። وأنفقوا مما رزقناكم ከሰጠናችሁ ነገር ወጪ አድርጎ ለተቸገረ ስጡ፣ ለጉዳይ ለሚያስፈልግ ለዲን ግንባታ ስጡ። من قبل أن يأتي أحدكم الموت አንዳችሁ ጋር ሞት ከመምጣቱ በስተፊት። ታዲያ የዛን ጊዜ ምን ይላል? فيقول رب ጌታዬ ብሎ ይጠራል። فيقول رب لولا أخرتني إلى أجل قريب እንደው ተጨማሪ ትንሽ እንደው አጀል ብትጨምርልኝ ብታቆየኝ ብሎ ይለምናል። አዎ መቆየቱን ግን የሚለምነው ይሄ ሰውዬ ምን ለማድረግ ነው? እንደው ትንሽ እድሜ ብትሰጠኝ ብሎ አላህን ይለምናል። ጥሩ ነው መለመኑ፣ ደግ ነው። መቼም የሚጨመር ነገር የለም እንጂ فإذا جاء أجلهم لا يستأخرون ساعة ولا يستقدمون። ወደፊትም ወደ ኋላ አያንቀሳቅሰውም መቼም አጀል ከመጣ። ግን ሰውየው አይቀርምና ይለምናል። ጌታዬ ትንሽ እድሜ ብትሰጠኝ ብሎ ይለምናል። አዎ ይሄ ሰውዬ ተጨማሪ ትንሽ ጊዜ የሚጠይቀው ሊያገባ አይደለም፣ ቤት ሊሰራ አይደለም፣ ሊነግድና ያኒ ወደዛ ወደዛ ብሎ ሊያሽከረክር ሊበላ ሊጠጣ ሊለብስ አይደለም። ወላሂ በረክ ይሁን። ሐታ ከዒባዳ እንኳን ሐጅ ማድረግን አይለምንም፣ ጂሃድ ማድረግን አይደለም የሚለምነው። ምንድን ነው የሚለምነው? فأصدق وأكن من الصالحين፣ ሰደቃ እንዳወጣና ከደጋግ የአላህ ካንተ ባሮች እንድሆን ትንሽዬ ዕድሜ ስጠኝ ይላል። አይ ከትልልቅ ዒባዳዎች መካከል መቼም ሰደቃ አንዱ ነው። ግን ሰደቃ ለምን መረጠ ይሄ ሰውዬ በዚህ ሰዓት? ሰደቃ ያላትን ፋኢዳ በዚህ ክስተት ላይ በደንብ ያውቃልና ነው ይላሉ ዑለሞቻችን። ሰደቃ በዚህ ሰዓት ከስራዎቹ ሁሉ እጅግ ትልቅ የሆነውን ክፍተት ትልቅ የሆነውን ቦታ የያዘው ሰደቃ መሆኑን ያያልና ትንሽ እድሜ ስጠኝ ሰደቃ ባወጣው ይላል። ደግሞ ሌላው አይነት ትርጉም ምንድን ነው? ወደኋላ የጣለውን የለፋበትን ሁሉ እርግፍ አድርጎ ሜዳ በትኖ መሄድን ሳይ አይ እንደው ትንሽ መለስ አድርገኸኝ እንደው በአንተ መንገድ ላይ አውጥቼው ብሄድም የሚል ነገር አለ። ባረከላሁ ፊኩም። ጤነኛ እያለ እያስፈለገው ቢያወጣ በሚያምርበት ሰዓት ላይ ሳያወጣ ቀርቶ ሞታን አፋፉ ሲይዘው ማውጣትና ይሄ ዋጋ የለውም። ከሰደቃዎች ሁሉ ምርጡ ሰደቃ ምንድን ነው? አንተ ያንን ሰደቃ ስታወጣ ወአንተ ሸሒህን እያስፈለገህ ተእሙሉ ልጊና ተኽሸ ልፈቅር ወተእሙሉ ልጊና ይላሉ። ድህነት እንደው እንዳይነካኝ እያልክ ደግሞ ሀብታምነትን መብቃቃትን እየፈለግ የምታወጣው አወጣጥ ነው። ከሰደቃዎች ሁሉ አሪፍ ነው። ሞት አፋፍ ላይ ከተጣደ በኋላ ምን ዋጋ አለው? ቢለውም ባይለውም እኮ ለሆነ ሰው ተሰጥቷል ያ ነገር already። ስለዚህ ሰደቃ ጉልበት ያለው ኃይለኛ ከባድ ዒባዳ ነው። እኛ ከሞትን መቃብር ከገባንም በኋላ መልካም ስራችን እየተነባበረ እንዲቀጥል የሚያደርግ በጣም ከባድ የሆነ ዒባዳ ነው። አላህ ያግራልን። አላሁ ተባረከ ወተዓላ ሲመክር ምን ይላል? يا أيها الذين آمنوا أنفقوا من طيبات ما كسبتم ومما أخرجنا لكم من الأرض። እኛ ከመሬት ካወጣንላችሁና እናንተ ከከሰባችሁት ላይ ወጪ አድርጉ፣ ሰደቃ ስጡ።
ولا تيمموا الخبيث منه تنفقون። ታዲያ ይህ ኸቢት ቆሻሻውን ማነሳ ጥራት ጥራት ያለውን ደግ ደገውን የሆነውን ለመሳኪን ስጡ። ይሄ ያደፈ የተበሰበሰውን ነገር ሰው እንዳይበላ እንዳይዘራ አድርጎ የጣለውን አንስቶ ለምስኪን መስጠት ይሄ ትክክል አይደለም። ከጠይብ ከጠይቡ የሆነውን ነገር አውጡና ስጡ እያለ አላሁ ተባረከ ወተዓላ ይመክራል። الذين ينفقون أموالهم بالليل والنهار አለ፣ ገንዘባቸውን በሌሊትም በመቀንም የሚያወጡ፣ سرا وعلانية በሚስጥርም በአደባባይ በግልጽም የሚያወጡ ሰዎች አለ፣ فلهم أجرهم عند ربهم ለእነዚህ ሰዎች ትልቅ አጅር አላቸው። ولا خوف عليهم ولا هم يحزنون ኸውፍ ፍራቻ የላቸውም ሐዘንም የለባቸውም ይላል አላህ። ሰደቃ ውስጥ እጅግ በጣም ደስታ የሚገኝበት ሀያት አለ። ብዙ ሰው ሀብት ንብረት ይዟል፣ ጭንቀት ውስጥ ግን ያን እንቅልፍ አይተኛም፣ ሀሳብ ነው። ሰደቃ አውጣ፣ ባረከላሁ ፊክ፣ ሰደቃ አውጣ፣ ስጥ። ያለን ነገር ስንሰጥ የሰው ልጅ እርካታው ከመሰብሰብ ይልቅ ማውጣት ውስጥ ነው ይባላል። በጣም የተቸገረን ሰው የተራበን ሰው አምጥተህ እስቲ በደንብ አድርገህ አብላው፣ ውሃውን ይጠጣ። ከዛ በኋላ ፊቱን ተመልከተው። ወላሂ ከሰውየው ከበላው ይልቅ ያበላው ሰውዬ ይበልጥ ያረካል። መስጠት ነው ይበልጥ የሚያረካው። አውጡ፣ ሰደቃን ስጡ። በተቸገረበት ዘመን አላሁ ተባረከ ወተዓላ የሰው ልጅ ይወቅሳል። ፈለቅተሐመ ልዓቀባ ዓቀባን አልተወጣም ይላል። ወማ አድራከ መልዓቀባ ይሄ ዓቀባ ማለት ዳገት ምንድን ነው? ምን አሳወቀ ብሎ ይጠይቃል። ፈኩ ረቀባ የሰው ልጅ ትልልቅ ስራዎችን የሚወጣው፣ ዳገትን የሚወጣው፣ ጭንቀትን የሚወጣው ትልቁ ነገር እንደው ይዘረዝራል አላህ። በምንድን ነው? ፈኩ ረቀባ የጫንቃን ባሮችን ነፃ ማውጣት ካሉበት ጭንቀት የባርነት ገንዘብ ከፍለህ ነፃ ስታወጣው ይሄ ነው ፈኩ ረቀባ ማለት። أو إطعام في يوم ذي مسغبة ኑሮ በተወደደ ጭንቅ ባለበት ጊዜ ላይ ሰውን ማብላት። ይቺ የቁርአን አንቀጽ እኛ ያለንባትን አሁን ተጨባጯን ጊዜ በደንብ ትገልጻለች። ባረከላሁ ፊኩም። ሰው እኮ ጨንቆታል፣ ኑሮ ተወዶበታል። እንኳን ድሃ ምስኪኑ ይቅርና አለኝ የሚለው ሰውዬ እኮ ራሱ በጣም እየተጨነቀ ነው። ወላሂ እናውጣ፣ share እናድርግ፣ ያለን ነገር እናካፍል። የእኛም ጭንቀት የሚወገደው የመሳኪኖቻችንም ችግር የሚወገደው ያለንን ነገር ስናካፍል ነው። أو إطعام في يوم ذي مسغبة ችግር ጭንቀት ባለበት ጊዜ በዚህ አይነት ተጨባጭ ላይ የምናወጣው ወጪ እጅግ በጣም ከባድ value አለው፣ ዋጋ አለው አላህ ዘንድ ማለት ነው። يتيما ذا مقربة ይሄ ደግሞ የቲምን ዝምድና ኖሮት ቅርበትም ኖሮት ደግሞ የቲም ነው። ይህንን ሰው መንከባከብ፣ ማብላት፣ ማጠጣት፣ ማልበስ፣ ማስተማር አለ ማለት ነው። أو مسكينا ذا متربة ذا متربة ማለት አፈር ላይ የሚተኛ ምስኪን ማለት ነው። ጎዳና ተዳዳሪ አይመስልም። እቺ ቁርአን አያ አፈር ላይ የወደቀ ምስኪንን ደግሞ ይህንን መርዳት፣ ማብላት፣ ማጠጣት ማለት ነው። አሁን ጊዜ የጎዳና ሰዎች እየሰበሰቡ የሚያበሉት እነማን ናቸው? በዚህ ዘመን የጎዳና ልጆች አመት በዓል መጣ እያሉ እየሰበሰቡ የሚያበሉት ነሳሮች ናቸው። ሙስሊሞች የት ነው ያሉት? በዚህ ጉዳይ ቁርአናችን ቀጥታ literally ወስዶ ይህን ነገር ያዛል እና እንዲህ ያሉ ነገሮች ላይ በዚህ በተከበረ ወር ሰደቃ በማውጣት ራሳችንን ወደ አላህ ማስተዋወቅ አለብን። ትልልቅ እስላማዊ ፕሮጀክቶችን መደገፍ ሰደቃ ነው። ይህ ታች ያለውን ምስኪን ማብላት፣ ጎረቤት ማስፈጠር ሰደቃ ነው። ንያችን ይስተካከል እንጂ ከዛ በኋላ ያለውን ለአጅሩን አላህ ጋር ዋስትና አለን። إن المصدقين والمصدقات አለ፣ ሰደቃ የሚያወጡ ወንዶችና ሴቶች አለ፣ وأقرضوا الله قرضا حسنا ለአላህ መልካምን የሆነ ብድር አበድረውታል አለ። قرضا حسنا يضاعف لهم ለእነዚህ ሰዎች አጅራቸው ድርብርብ ይሆናል። ولهم أجر كريم በጣም የተከበረ የሆነ አጅር ሽልማት አላቸው። አላህ የሰጡትን ነገር በልቶ ካጅ አይደለም። እጥፍ ድርብ አድርጎ የቂያም ቀን ያመጣል። ዱንያም ላይ ከሙሲባ ከጭንቀት ከመከራ ከሀዘን አላህ ያስወጣል ማለት ነው። ረሱላችን ዓለይሂ ሰላቱ ሰላም ቤታቸው ላይ ፍየል ታረደች። ፍየል አረዱ። ስጋዋን ለዘመዳ ዘመድ ለጎረቤት ምናምን ይደረጋል። በዛ ዘመን አለ። እኛ መልመድ አለብን። ባረከላሁ ፊኩም። ስጋ አርዶ በግም ፍየልም አርዶ ቁርጥም አድርጎ አጥንቷን መንገድ ላይ መበተን ጎረቤት መረበሽ ነው መቼም። አዎ ባይሆን መረቋን በዛ በዛ አድርጎ ለጎረቤትም ለስጋ እያደረጉ ማድረስ አለ። ይሄ ሱና ነው ከሳቸው የተገኘ። ስጋውን አከፋፈሉና ጥያቄ አመጡ። እንግዲህ ለአይሻ ጥያቄም ما بقي منها ከዚች ፍየል ስጋ ምን ተረፈ ብለው ጠየቁ እሳቸው። ምን ተረፈ ብለው ሲጠይቁ አይሻ ምን መለሰች? ما بقي منها إلا كتفها፣ ይሄ አንድ እግሯ ብቻ የትከሻ አንድ እግር ብቻ ከአራቱ እግር አንደኛው ብቻ ነው የቀረው። ሁሉን አከፋፍልና ለእኛ የቀረልን አንድ እግር ነው አለቻቸው። እሳቸው ደግሞ ምን አለው? ተመልከት፣ እዚህ ጋር ጠንቀቅ ብሎ መስማት ያስፈልጋል። ነቢይ እንዴት ነው የሚረዳው? ተራው ሰው እንዴት ነው የሚረዳው? እሷ ሁሉንም አከፋፈልንና ለእኛ የቀረልን አንድ እግሯ ብቻ ነው ስትላቸው እሳቸው ደግሞ አሉ فقال بقي كلها إلا كتفها አሉ። ሁሉንም አገኘንና እግሯ ብቻ ቀረብን አሉ። ምን ማለት ነው? ምን ማለት ነው? ሁሉንም አገኘንና እግሯ ብቻ ቀረብናል። እሳቸው literally እዚህ ያለውን አይደለም የሚያዩት፣ አላህ ዘንድ ያከማቸነው ነው። በትክክል የቀረልን ለሰው የሰጠነው በአጅር መልኩ አላህ ዘንድ የተቀመጠ ነው። የማይጠፋው እሱ ነው። እዚህ የማይተቀመጠው ወይም በለዋለን ወይ ይበላሻል እንጥለዋለን። ለሰደቃ የሰጠኸው አላህ ዘንድ በተመዝግቦ መጋዘን ላይ ተቀምጧል። የቂያም ቀን ሽልማት አድርጎ ሊያመጣ بقي كلها إلا كتفها አሉ። ሁሉንም አገኘን እግሯ ብቻ ቀረብን አሉት። አየኸው፣ reverse ነው ዲናችን። እንደዚህ ያለ يعني እንዲህ ያለ የሕክማ ዲን ነው ማለት ነው። ሰደቃ ስናደርግ ባይሆን ከሰደቃው በፊት ምን አለ? ሰደቃው ላይ ምን አለ? ከሰደቃው በኋላ ምን አለ? ባጭሩ እናያለን። ንያ ያስፈልጋል። ንያችን ለአላህ መሆን አለበት። ለጉራ ለዩሊ መሆን የለበትም። ሰደቃ አታ ዘካም ስናወጣ 100 100 ብር፣ 50 ብር፣ 50 ብር እንዲያሰልፈው ምስኪኑን አደባባይ ላይ ይሄ ያበላሻል። መቼም መስጠቱን ልቡን አላህ የሚያውቀው ግን እንዲበላሽ ሆኖ መሆን የለበትም። ንያ መስተካከል አለበት። ሌላ ቢደበቅ ደግ ነው። ሰተር አድርጎ የሚሰጥ ሰደቃ በጣም አላህ ዘንድ ተወዳጅ ነው። አደባባይ መስጠትም እንደዚሁ ሌሎችንም ያበረታታል ከተባለና ሰውየው እኽላሱን የማይፈራ ከሆነ፣ ንያ ውስጥ የማይበላሽበት ከሆነ ይሄም አደባባይ ቢሰጥ ይመከራል። እንደዚህ ያሉ ሰሓቦች ትልልቅ ጀግኖች አይተናል። ዘይነል ዓቢዲን በጣም ብዙ ዘመን ምስኪን ሲኻድም የነበረ ሰው ነው። እዚህ ላይ ጠባሳ ትከሻው ላይ እስኪወጣ ድረስ ለምስኪን ያበላ ነበረ። ከተሰጠስ በኋላ፣ ሰደቃ ካወጣንስ በኋላ ሰዎችን በምላሳችን አዛ ማድረግ የለብንም። አንተ ምስኪን ደሃ አልነበርክም እንዴ? እኛን ሰተን አብልተን አጠጥተን ደግሞ እኛን ሰተህ አስተምረንህ እኛ አሳድገንህ ደግሞ እኛ ላይ ትኮራለህ ይላል። ሰደቃዋ ዜሮ ገባች ማለት ነው። الذين ينفقون أموالهم في سبيل الله ثم لا يتبعون ما أنفقوا منا ولا أذى። ሰዎች ላይ መመጻደቅና አዛ የሚያደርግ ነገር የማያስከትሉ ሰዎች ናቸው በሰደቃቸው ሽልማት የሚያገኙት። بارك الله فيكم። ኑሮ ችግር ውስጥ ነው ሰው ያለው። ያለንን እየተካፈልን ረመዳናችንን ረመዳን እናስመስለው። አላህ በቀላሉ ይታረቃል። አላህ በቀላሉ ይታረቃል። የወረደብን ሙሲባ ከየሰፈሩ፣ ከየጎረቤት፣ ከየዘመድ አዝማዱ በወረርሽኝም በምንም እየሄደብን ያለውን ብዙ ጀማዓ ታዩታላችሁ። አዎ፣ እኛ ጾም ለመንጾም ተፈቅዶልናል። መቃብር ላይ በዚህ በወረርሽኝ የታጨደ የሚሄድ ብዙ አለ። ይሄ ሁሉ የሚወገደው በሰደቃ ነው። እቺ ሰደቃ ረመዳን ላይ ታምራለችና የሚችለውን ሰው አስታውሱ፣ ባካችሁ አውጡ፣ አብሉ፣ ጸድቁ እያሉ እኛ ስተን ሌሎቹ ሰበብ መሆን ይኖርብናል። አበዛውባቸው፣ አፍ በሉኝ። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله تعالى وبركاته.